እንዲሁም የምሳሌ ድራማ አድማጭ ተመልካቾች ወዳጆች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ምሳሌ ክፍል 17 ዛሬ ተለቋል ማለት ነው። እንግዲህ ባለፈው ክፍል እንግዲህ ብሩኬ ምን ይሆናል የሚል ሁላችንም ስጋት ነበረብን ማለት ነው። ብሩኬ እንግዲህ በመርዙ ከተመረዘ ወዲህ ብሩኬ ይሞት ይሆን ወይ ምንድን ነው የሚፈጠረው እያለን ሁላችንም የየራሳችንን ስጋት ስናስቀምጥ ቆይተናል ማለት ነው። እንግዲህ እግዚአብሔር ይመስገን ብሩኬ ምንም ነገር አልሆነም ማለት ነው። እንግዲህ ብሩኬ መድኃኒቱ በጣም የሚያደክምና ራሴ ማም ስለነበረ ብሩኬ ለጊዜው ተኝቶ ነበረ ማለት ነው። በተኛ ጊዜም እንግዲህ ከውጪ ወይዘሮ ማሌት ትመጣለች። እንግዲህ ብሩኬ ብሩኬ እያለች መኝታ ክፍል ገብታ ብትቀሰቅሰውም ሊሰማት አልቻለም ማለት ነው። ብሩኬ እንግዲህ ለማህሌት በውስጡ ቅሬታ ስላደረበት ሊያወራት ስላልፈለገ ነው እንጂ ስላልሰማት አልነበረም ማለት ነው ሲመልስላት ያልነበረው። በዛም ሰዓት እንግዲህ ማህሌት ያልሆነ ነገር እየተናገረች ነበረ። እሱ ምንድነው ቅድስትን እየጠራቻት ነበረ። ቅድስትን በጠራቻት ጊዜ ብሩክ ምን ሆኖ ነው ስጠራው እኮ እየሰማኝ አይደለም፣ የተፈጠረ ችግር አለ እንዴ አሞታል እንዴ ስላት፣ አዎ ጋሼ ትንሽ አሞታል፣ ራሴን ብሎ ነው የተኛውና ሲያርፍ ይተወዋል። ምን ተፈጥሮ ነው? ምን የሆነው ነገር አለ? የሆነውን ነገር ነግሮሻል እንዴ? ስጠራው እኮ እየሰማኝ አይደለም ስትላት፣ አይ ምንም አልሆነም፣ ብቻ ግን የሆነ ምግብ ስለበላን እሱ ነው የረበሸው አሞኛል እያለ ነበረ። ምን በላችሁ ደግሞ? ውሃ የለም እኮ ምን ጠጥታችሁ ነው? እኔ class ስለነበረ እሱን ነው የጠጣነው። እንግዲህ እሷ class የነበረው የተመረዘ ውሃ እንደሆነ ሁላችሁም ታውቃላችሁ። የተመረዘበትን ምክንያት እንግዲህ ቅድስትን ለመግደል ነበረ። እንግዲህ ብሩኬ መመረዙን ካወቀና ውሃው ጥሩ እንዳልሆነ ካወቀ በኋላ ውሃው እንዲወገድ ተናግሮ እንግዲህ ውሃው ተደፍቷል ማለት ነው። እንግዲህ እናንተስ ጠጣችሁ እንዴ? ጠጣች እንዴ ምሳሌ ስትላት አልጠጣችም እያለቻት ነበረ ማለት ነው። ቅድስት ስጫት አሁኑኑ መጠጣት አለባት እያለች እንግዲህ ወይዘሮ ማህሌት ለቅድስት ስትነግራት ለምንድን ነው የምጠጣው አለች። ቅድስት እንግዲህ ትንሽ ልጅ አይደለችም። ብሩኬን ያመመውን ውሃ ለዛውን ማህሌት ስጫትና ትጠጣ ስትላት ብሩኬ ባይኖር ራሱ ማህሌት ቅድስት ማህሌት ፊት ነው ውሃውን የምትደፋው ብዬ አስባለሁኝ። ምክንያቱም ገና ማህሌት ከመምጣቷ በፊት ነበረ ቅድስት ወይኔ ብሩኬ፣ ወይኔ ጋሼ ለእኔ የተዘጋጀው መርዝ ነው አንተ የጠጣው፣ እንደው ምን ይሻል ይሆን ምን ትሆን ይሆን እያለች በጣም እያዘነች እና እየተከዘች ነበረ ማለት ነው ቅድስት። እንግዲህ እንደዛ እየጮኸች እያለች ብሩኬ ነቅቶ እንግዲህ አንገቷን አንቋታል ማለት ነው። ማለት ልጄን ልትገልያት ነው ምን እያልሽ ነበረ? ብሩኬን አሞታል ውሃው ስትባይ ምሳሌ እንድትጠጣ የፈለግሽው ለምንድን ነው? በማለት እንግዲህ ብሩኬ ዘሎ አንቋታል ማለት ነው። ማለት ምን እያልክ ነው? እኔ እኮ እንደዛ እያልኩ አልነበረም። ደግሞ የተሳሳተ ነገር ነው የሰማኸው። እኔ ምንም አላልኩም። ምናልባት ተኝተህ ስለነበረ በህልምህ ይሆናል እያለች እንግዲህ ይሄውን የሚያክል ውሸት ለማዋሸት እየሞከረች ነበረ። ብሩኬ ግን ሁሉንም ነገር በመስማት ሰምቼሻለሁ ሲላት፣ አይ እንደዛ አላልኩም እኮ እኔ እንዴት ብዬ ነው ምሳሌ ትጠጣ ምለው ደግሞም አላልኩም፣ ተሳስተ ነው ብሩኬ። ምን ሆነ ነው ዘንድሮ እንደሆነ እኔ ሳር ቅጠሉ ተነስቶብኛል። አንተም በጣም ፊት እየነሳኸኝ ነው፣ መሄጃ የላትም ብለህ እኮ በጣም እያሰቃየህ ነው እያለች እንግዲህ ማስመሰሏን ቀጥላለች ማለት ነው። እንግዲህ ቅድስትም አራትዬ እንዴ ስጫት እኮ እያልሽ ነበረ፣ እሱም ደግሞ ሰምቶሻል፣ ምን ሆነሽ ነው ስትላት፣ እንግዲህ እሷ የምታሸንፈው ቅድስትን ስለሆነ ቅድስትን ለመምታት እየተጋበዘች ነበረ። እንደዛም ባለችበት ሰዓት እንግዲህ ብሩኬ በጣም ትዕግስቱ ስላለቀ ጸጉሯን ጎትቶ ይዞ ቅድስትን ከዛሬ በኋላ ቀና ብለሽ ስታያት ካየሁኝ ከኔና ካንቺ ወይ አንዱ ብሎ እንግዲህ እንደሚገላት ነግሯታል ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታ ሞገስ ከሄዳ የእህቷን ፋይል ለመቀበል እንዲሁም ደግሞ ሞገስን በማስከር የወይዘሮ ማህሌትን ቪዲዮ ለማስጠፋት ሄዳ ነበረ ማለት ነው። እሷ ያሰበችው ቪዲዮውን እንደምታመጣ ነው እንጂ ሞገስ እንደሚያጠምዳት አልነበረም። እንግዲህ ሽንት ቤት ውስጥ ገብታ እያወራች በነበረበት ሰዓት ሞገስ ከአልጋው ላይ ተስፈንጥሮ ተነስቶ ሽንት ቤቱ ላይ በመለጠፍ ሁሉንም ነገር እየሰማት ነበረ ማለት ነው። ለማህሌት ደውላ ማሂ ደስ ይበልሽ፣ ሞገስ እኮ ሰክሮ ተዘርሯል። ምን ይዤልሽ ልምጣ? ስልኩን ይዤው ልምጣ ወይስ ሽንት ቤት ውስጥ ልጣለው?
ሽንት ቤት ውስጥ ጣየው፣ ስልኩን ይዘሽ ከመጣሽ ግን ከፍተሽ ፋይሉን እንዳታይ እያለች እንግዲህ ደስታቸውን እያጣጣሙ ነበረ። ኤፍራታ እንግዲህ ከዛ ስትወጣ ሞገስ surprise አድርጓታል ማለት ነው። ምን ለማድረግ እየሞከርሽ ነው? ምንድን ነው እያረግሽ ያለሽው? ማለት እንዴ ሰክረሃል ነበር እንዴ? እንዴት ተነሳ? አይ አልሰከርኩም። ምን ሆነሽ ነው? ሌላ ነገር ነው እንዲያሰብሽው? አይ እኔ ምንም አይነት አጀንዳ የለኝም፣ ምንም አይነት ሀሳብ የለኝም። የመጣሁት ከአንተ ጋር ለመሆን ነው ትለዋለች ማለት ነው። አዎ እንግዲህ ከኔ ጋር ስትመጪ በንጹህ ልብ ነው እንጂ ሴራ ይዘሽ መሆን የለበትም። በገዛ እጅሽ የመጣልሽን እንጀራ ማጣት የለብሽም እያለ እንግዲህ ሞገስም ከእሷ የበለጠ እባብ ነው ማለት ነው ሞገስ። እሷም እንግዲህ ይሄ ነገር እውነት ነው ውሸት ነው፣ ሞገስ እውነትን ይወደኛል አይወደኝም እያለች እየተወዛገበች እያለች ኧረ እኔ ምንም አላልኩም። ደግሞ ምን ሆነህ ነው አንተ? ምን ሰምተህ ነው? አይ እንደነቃሁብሽ ካወቅሽ ብትጠነቀቂ ይሻልሻል። ስለዚህ ጥሩ ሰው ነው መሆን ያለብሽ። እኔ እንደሆን በጣም ነው የምወድሽ፣ አፈቅርሻለሁ፣ ላገባሽ ሁሉ ነው የምፈልገው እያለ እንግዲህ ከንፈሯንም እጇ ግንባሯንም እጇንም እየሳመ እንግዲህ ወደ ሌላ ውስጥ እንድትገባ ሊያደርጋት ቢሞክርም አይ ዛሬ እዚህ ማደር አልፈልግም እሄዳለሁ ስትለው እና ለዚህ ለማደር ካልመጣሽ ለምንድን ነው እዚህ class ውስጥ የገባሽው? በማለት እንግዲህ ሞገስ ጠይቋታል። እንዴ ደግሞ እኮ ስንመጣ ምንም አናደርግም ብለኸኛል፣ ምን እያልክ ነው? እሱማ ያልኩሽ ቅድም ነበር። አሁን ቅድም እኮ አለፈ፣ አሁን ደግሞ አሁን ነው። ስለዚህ ሀሳቤን ቀይሬያለሁ በማለት እንግዲህ እንቅ አርጎ አልጋው ላይ ወርውሯታል ማለት ነው። ሞገስ ማለት እንግዲህ እባብ ነው ማለት ነው። እባብ የሚሄደው በደረቱ ነው። በደረቱ የሚሄድ ነገር ደግሞ ቶሎ ፈጥኖ እኛን የሚይዘን አይመስለንም። ግን ልክ ሞገስም እንደ እባብ ነው ማለት ነው። ስታዩት አቅም ያሌለው እንዲሁም ደግሞ በጣም ጥሩ ሰው ይመስላል በምላሱ ግን እባብ ነው ማለት ነው። ለብሩኬ ለጓደኛው ያልተመለሰ ለእኔ ይመለሳል ብለው እነሱ ራሱ መጠጋታቸው በጣም ጅሎች ስለሆኑ ነው ማለት ነው። ደግሞም እሷ ከአሁን በፊት እህቷ ላይ ያንን ያህል ፋይል ይዞባት እሷ እሱን አታላ ለመቀበል ማሰቧ ራሱ ያው እንግዲህ ብልጥን ብልጥ ይይዘዋል ይባላል። ሞገስ እጅ ላይ ሁለቱም ወድቀዋል ማለት ነው። በሌላ በኩል ደግሞ እንግዲህ ብሩኬ ልጁን ለማምጣት ሲሄድ ብሩኬ እንግዲህ ልጁ አባቴ ልጆቹ እኮ አንተን ሳሳያቸው ያንቺ አባት በጣም ነው የሚያምረው አሉኝ። እኔም ደግሞ የእኔ አባት በጣም ጀግና እንደሆነና ከሱ በላይ ማንም ጀግና እንዳሌለ ነግሬያቸዋለሁ። አባቴ አንተ እኮ ለእኔ ጀግናዬ ነህ እያለች እንግዲህ ስትለው ተይ እንጂ ልጄ እንደሱማ ማለት የለብሽም የሁሉም አባት እኮ ለልጆቹ ጀግና ነው። ስለዚህ እንደዚህ እንዳትይሽ ይላታል። እንግዲህ ሞገስን ብሩኬን ጠርቶት በጣም አፋጥኖ ጠርቶት ወደ ሆነች ቡና የምትሸጥበት ቦታ ወስዶታል ማለት ነው። እንግዲህ ሻይ ቡና እያሉ ብሩኬ ዝም ብሎ ቁጭ ብሎ ነበረ። ሞገስ ኧረ የሆነ ነገር ያዝ እንጂ ሲለው አይ የሆነ አንድ ቢራ አንጭልኝ በማለት እንግዲህ ብሩኬ ቢራው ከነ ብርጭቆ ሲመጣለት ብርጭቆውን እንደማይፈልግ ተናግሯል ማለት ነው። የዛን ጊዜ ሞገስ በጣም ነበር የደነገጠው። ሞገስ ለምን የደነገጠ ይመስላችኋል? እውነት ሞገስ ለብሩኬ እሱ መርዝ እያዘጋጀለት ነው ማለት ነው። ብርጭቆ ቢቀመጥ በጣም ይወድ ነበረ ሞገስ። ግን ብሩኬ በጣም የሚገርመው ነገር ያንኑም ቢራውን አንድ ጊዜ እንኳን አልቀመሰውም ማለት ነው። ብሩኬ እንግዲህ ካሁን በኋላ በዚህ ሰዓት ከሁሉም ሰው መጠንቀቅ አለበት። በሌላ በኩል ደግሞ እንግዲህ ቅድስትን እያማከራት ነበረ። ቅድስት እኔ ካሁን በኋላ ማህሌትን መፍታት ይኖርብኛል፣ መወሰን አለብኝ። በጣም ጥሩ ነገር እያደረገች አይደለም። ምሳሌን አልተቀበለቻትም። እንድትሞት ነው የምትፈልገው። እኔ ደግሞ በምሳሌ የመጣብኝ ማንንም አልምርም። ስለዚህ ልፈታት አስቤያለሁ ይላታል። አይ ጋሼ አትቸኩል፣ አሁን ያለብህ ችግር እኮ ይበቃል እያለችው ነበረ ማለት ነው። እንግዲህ ሞገስ ስልክ ተደውሎለት ወደ ውጭ ከወጣ በኋላ የደወለችለት ወይዘሮ ማህሌት ነበረች። እንግዲህ ወይዘሮ ማህሌት ጠርተዋለች ማለት ነው። የሆነ እያዘዘችው ነገር ያለ ይመስላችኋል? ምን ይመስላችኋል? እውነት ብሩኬን ሊያሳግተው ፈልጎ ነው ወደ ሱሉልታ የላከው ወይስ ደግሞ እውነትም እቃ እንዲቀበልለት ነው? እኔ በአሁኑ ሰዓት የብሩኬ ነገር በጣም እያሳሰበኝ ነው። ምክንያቱም ብሩኬ በጣም በብዙ ወጥመድ እየተጠመደ ነው ያለው። መንቃት አለበት። እነኝህን ሰዎች ከዙሪያው ማስወገድ አለበት ብዬ አስባለሁኝ። ቅድስት ብቻዋን ነች በቃ ከሱ ጎን ያለችው። እሷም ደግሞ ሴት ናት፣ በጣም እየተሸነፈች ነው በአሁኑ ሰዓት። ቢሆንም ግን ከሱ እኩል ነው እየታገለች ያለችው ቅድስት በዚህን ጊዜ ማለት ነው። እንግዲህ ብሩኬም ወደ ሱሉልታ ሄዷል። ሞገስም እንግዲህ ወደዚች ወደ አስመሳይና በትዳሯ ላይ እየማገጠች ባለች የማትረባ ሴት የሴት አሰዳቢ መጥቶ እንግዲህ ያንኑ የተለመደ ተግባራቸውን ሊያደርጉ ሄደዋል ማለት ነው። እንግዲህ የዛን ጊዜ እቤት በገቡ ጊዜ ኤፍራታ ደውላ ነበረ እሷ ጋር ማለት ነው። ኤፍራታ በደወለችበት ጊዜ እንግዲህ የሞገስን ድምፅ ስትሰማ ኤፍራታ ከሞገስ ጋር ድራ ስለነበረ እንግዲህ ምንም ቢሆን ያገባኛል የሚል ነገር በውስጧ ነበረ። ቢሆንም ግን የሞገስን ድምፅ ስትሰማ እህቷ ላይ የሆነ ሴራ ማሴር እንዳለባትና እህቷን ጥላ ሞገስን ማግባት እንዳለባት እያወራች ነበረ። እዚህ ጋር በጣም ነው ደስ የሚለው፣ ምክንያቱም ኤፍራታና መሀሌት ተያያዙ ማለት ትንሽ ከብሩኬ ላይ በረድ ይላሉ ማለት ነው። እንግዲህ አጋቹ ጋር በመደወል ወይዘሮ ማህሌት እንግዲህ ቅድስትን እንዲይዛት አድርጋለች ማለት ነው። ቅድስት መታገት አለባት ብላችሁ ታስባላችሁ? ቅድስት በጣም የምታሳዝን ልጅ ናት። ቅድስት መታገት የለባትም። እውነት በጣም ነው የሚያሳዝነው። ቅድስት ታገተ ብሩኬ እንግዲህ ምሳሌን አዝሯት አይዞርም መቼም እንዳለው። ስለዚህ በጣም ነው ከባድ የሚሆንበት ማለት ነው። እንግዲህ ምን የሚፈጠር ይመስላችኋል? ብሩኬ ሲታገታል፣ ቅድስትስ ደግሞ ምን የሚያደርጓት ይመስላችኋል አጋቾቹ?